ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በጣም ቆንጆ ቀላል የሆነ በፍጥነት አንዳንዴ ምግብ መስራት ስልችት ሲለን ቶሎ ግን በጣም ደግሞ የሚጣፍጥ አድርገን ልንሰራው የምንችለው አይነት ምግብ ነው ይዤላችሁ የመጣሁት። በእርግጠኝነት እናንተም ቤተሰቦቻችሁም ልጆቻችሁም ይወዱታል ብዬ አስባለሁ። በተለይ በጣም ቆንጆ ስለሆነ ልጆች ይወዱታል። አሰራሩ በጣም ቀላል ነው። ከቪዲዮ ላይ እንደምታዩት ቪዲዮ ራሱ በጣም አጭር ነው፣ ምክንያቱም ቀላል ምግብ ስለሆነ ማለት ነው። ልክ እንደ ፓስታ ፉርኖ አድርገን ከቱና ጋር እንቁላልን ጨምረን ቆንጆ አድርገን አንድ ላይ ቀምመን oven ውስጥ ነው የምናበስለው። ለእኔ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። አብራችሁኝ ያላችሁ ሁሉ እጅግ አድርጌ አመሰግናለሁ። መጀመሪያ ፓስታችንን የምንቀቅለው እንደተለመደው ውሃ እናደርጋለን፣ ዘይት፣ ጨው እናደርጋለን። ትንሽ ዘይት ከፈለጋችሁ አለማድረግም ይቻላል። ከዛ እሱን ካደረግን በኋላ ፓስታችንን የምትፈልጉትን አይነት ፓስታ መቀቀል ነው። ብዛቱም ደግሞ እንደሚበላው ሰው መጠን ነው የምታስተካክሉት። እኔ ቢያንስ ለሶስት ሰው ይሆናል ብዬ የማስበውን የፓስታ መጠን ያዘጋጀሁት። ከዛ እዚህ ጋር እንደምታዩት ከታትፌ ያዘጋጀኋቸው ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ የመጥበሻ ቅጠል እንዲሁም ቲማቲም አለኝ። ቆንጆ እንደ ሰላጣ አድርገን በቱናችን ነው የምንሰራው። በጣም በጣም ነው የሚጣፍጠው። ስራው እንዳልኳችሁ በጣም ቀላል ነው። አንዳንድ ቀን ስራ መስራት ምግብ መስራት ስልችት ሲላችሁ፣ ግን ደግሞ ያው የግድ ቤት ውስጥ የተሰራ ምግብ መመገብ አለብን አይደል? ለጤናችንም የራሳችን የሰራነው ነገር ሲሆን ነው ጥሩ፣ ለልጆቻችንም። የዛን ቀን እንደዚህ አይነት ምግቦችን መጠቀም ትችላላችሁ። ቱናን የተጠቀምኩት እኔ ማንኛውንም አይነት ቱና መሆን ይችላል። የኔ ጨው ያልተጨመረበት ውሃ ውስጥ ያለ ቱናን የተጠቀምኩት። እሱን አንድ ሙሉ ቆርቆሮን አደርጋለሁ። ዘይት አደርጋለሁኝ እዚህ ጋር። በቱናው ምትክ አንዳንድ ሰው በፍጹም ቱና የማይወድ ሰው አለና እናቴ አሁን ሽታው ራሱ ነው የሚያስጠላት። እንደሱ መጠቀም ማትፈልጉ ሰዎች የዶሮ ስጋ፣ የበሬ ስጋ ጠበስ ጠበስ አድርጋችሁ መጠቀም ይቻላል። እንደምትፈልጉት ማለት ነው የምታስተካክሉት። ቲማቲም እንደምትፈልጉት ጨምራላችሁ። ቃሪያ ሞቅ ብታደርጉበት በጣም ይጣፍጣል። መጥበሻ ቅጠል፣ ነጭ ሽንኩርት ጨመርኩኝ። ቁንዶ በርበሬ እንጨምራለን። የነጭ ሽንኩርት powder ካላችሁ እሱን ጨምሩበት፣ ቆንጆ ጣዕም ይሰጥላችኋል። እንዲሁም ጨው ትንሽ እናደርጋለን። ያው ቱናው እንዳልኳችሁ የኔ ቱና ጨው የለውም። ጨው ያለው ቱና የምትጠቀሙ ሰዎች እየቀመሳችሁ ታስተካክሉት። እዚህ ጋር እንደምታዩት ፓስታችን በስሏል። ፓስታውን መናገር የምፈልገው እስከ መጨረሻው አታብስሉት። ለምሳሌ አሁን ፓኬጁ ላይ 7 ደቂቃ የሚል ከሆነ ቢያንስ 4-5 ደቂቃ ካበሰላችሁ ትንሽ ቀረት ሲለው ይበቃዋል ማለት ነው። በጣም መብሰል የለበትም ለማለት ፈልጌ ነው። ወፈር ወፈር ያሉት ፓስታዎች ቢሆኑ ጥሩ ነው። ቀጭኑን መጠቀም ይቻላል፣ ግን ቡክት እንዳይልባችሁ ያህል ነው። ይሄ ከፓስታ ፉርኖ በጣም የፈጠነ ፓስታ አሰራር ነው። ከዛ ዘይት እናደርጋለን ፓስታችን ላይ። ቆንጆ በጣም ቆንጆ፣ በእርግጠኝነት ሰርታችሁ ሞክራችሁ ኢንስታግራም ላይ እንደምትልኩልኝ እርግጠኛ ነኝ። የተቀቀለውን ፓስታችንን ካወጣን በኋላ ዘይት አደረግኩበት እንዳያችሁት። ከዛ ትንሽ ቱና አደርግበታለሁ። ምንም ነገር ያልተቀመመውን ቱና ማለት ነው። በስጋ በዶሮ ስጋ የምትጠቀሙ ሰዎች የተከተፈ ትንሽ ጠበስ የተደረገውን ስጋ ከፓስታችሁ ጋር ማቀላቀል ነው። ከዛ እዚህ ጋር እንደምታዩት እንቁላል አዘጋጃለሁ። የሚያጠባብቅልን ዋናው ነገር እንቁላላችን ነው። እኔ ለተጠቀምኩት የፓስታ መጠን 3 ያህል እንቁላሎችን የተጠቀምኩት። እንደ ብዛቱ ነው። ያው እናንተ የምትሰሩትን ይሄን ያህል ማልላችሁ የፓስታችሁን መጠን እያያችሁ የእንቁላላችሁን መጠን ማስተካከል ነው። 3 ያህል እንቁላሎች እንደዚህ እናዘጋጃለን። እንቁላሉም የራሱ ጣዕም ሊኖረው ይገባል። ስለዚህ ለሱም ጨው እናደርግለታለን። እዚህ ጋር እንቁላሉን ስታደርጉ ጨው ምናምን ከሌለው ምንም ምንም ውሃ ውሃ ነው የሚልባችሁ። ስለዚህ ጨው፣ ቁንዶ በርበሬ አድርገን በደንብ እንመተዋለን። ከዛ ትንሽ ውሃ እናደርግበታለን። ውሃ የምናደርገው ትንሽ ቀጠን ያለ mix እንዲሆንልን ነው። ከዛ በደንብ ያዳርስልናል። ብዙ ውሃ ማድረግ የለብንም። እንዳያችሁኝ ጠብ ነው ያደረግኩት። ከዛ ፓስታና ቱና ያቀላቀልነው ላይ ወስደን እንቁላላችንን እናደርጋለን። ፈጣን ምግብ ማለት ያደል ታዲያ። ከዛ አንድ ላይ እንቀላቅለዋለን። የእንቁላላችንን በደንብ እስከታች ድረስ እንዲዳረስልን በደንብ እናቀላቅለዋለን። እዚህ ጋር oven ኤን አብርቼዋለሁ 350 ዲግሪ ላይ ፋራናይት ላይ እየሞቀ ነው። እኔ በዚህ መጋገሪያ የጋገርኩት እነዚህ ጠርሙስ ወይም ብርጭቆ መጋገሪያዎችን ብትጠቀሙ እናንተ ጥሩ ነው ብዬ አስባለሁ። ዘይት ቀብቼዋለሁ። ትንሽ የዳቦ ዱቄት አድርጌበት ነበረ፣ ግን አለማድረጉን እመክራችኋለሁ ለእናንተ። እኔ ይሄኛውን መጋገሪያ ስለተጠቀምኩ ትንሽ ከስር እንዳይዝብኝ ነበረ የዳቦ ዱቄቱን ያደረኩት፣ ግን ይሄ ብርጭቆውን ጠርሙሱን መጋገሪያ ብጠቀም ጥሩ ነበረ። ስለዚህ እናንተ እንደኔ አይነት መጋገሪያ የምትጠቀሙ ከሆነ ዘይት ብቻ ይበቃል። ከዛ ውጭ ደግሞ ይሄ ጠርሙሶቹ መጋገሪያዎች ካሏችሁ እነሱን ብትጠቀሙ ጥሩ ነው። ወይ ላዛኛ ፓስታ ፉርኖ የምንሰራበትን እሱን ብትጠቀሙ ጥሩ ነው። ከስር ትንሽ ፓስታ ካረኩ በኋላ ቅድም ያቀላቀልነውን ቱና አደረግኩኝ። ከዛ እዚህ ጋር የምታዩት cheese ሶስት አይነት cheese አንድ ላይ mix ተደርጎ የሚሸጥ ነው። እሱን ተጠቀምኩኝ። የትኛውንም አይነት cheese መጠቀም ትችላላችሁ እንደ ምርጫችሁ። ከዛ የተቀቀለ እንቁላል አረኩበት። ካላችሁ ከፈለጋችሁ ማድረግ ይቻላል። ቆንጆ ነው። በኋላ ስትበሉት ያባላችኋል። ከዛ ከላይ እንሞላበታለን ፓስታውን። እንደምታዩት እንቁላሉን ለሁለት ለሁለት ብትከፍሉት ጥሩ ነው ብዬ አሰብኩኝ እኔ እንደዚህ ካረኩት በኋላ፣ ወይም እንደ መጋገሪያችሁ መጠን ማድረግ ትችላላችሁ። አለማድረግም ይቻላል። የተቀቀለውን እንቁላል ከላይ ከፈለጋችሁ ትንሽ ቱና ማድረግ ትችላላችሁ፣ ወይም ደግሞ ቱናውን ትታችሁት በ cheese ብቻ ልትሞሉ ትችላላችሁ። ከላይ የ cheese ኣችሁ መጠን እንደምትፈልጉት ነው። እኛ በጣም ሲበዛ ስለማንፈልግ አነሳ አድርገን ያደረግነው። ቢያንስ ለ25 ደቂቃ እስከ 20 ደቂቃ እንደምትፈልጉት እያያችሁት እየከፈታችሁ እያያችሁት ማስተካከል ትችላላችሁ። እንዳልኳችሁ እንደኔ ለማውጣት እንዳትቸገሩ ሰፋ ባለ እነዚህ በብርጭቆ መጋገሪያዎች ብታረጉት ጥሩ ነው ብዬ አስባለሁ። እኔ ለማውጣት ትንሽ ተቸገርኩኝ። እዚህ ጋር መጋገሪያው ነው ዋናው ነገር ብዬ አሰብኩኝ እና ትንሽ ቀዝቀዝ ብታረጉትም ጥሩ ነው ብዬ አስባለሁኝ። እኔ ያው ትኩሱን ለማሳየት ከመቸኮል የተነሳ እንደዛ ነው ያደረግኩት። እንደወደዳችሁት ተስፋ አደርጋለሁ። ጊዜ ሳይኖራችሁ ይሄን ምግብ ሰርታችሁ ተጠቀሙት። ከወደዳችሁት like አድርጉ። መልካም ቀን በያላችሁበት።